የተወደዳችሁ የተከበራችሁ በዓለም ላይ ለምትገኙ ሰላማችሁ ይብዛ። ዛሬ አንዳንድ ነገሮችን ይዘን ቀርበናል። ወዳችሁ ፈቅዳችሁ ስለምትከታተሉ ከልብ እናመሰግናለን። የአባይ ግድብ ኤሌክትሪክን አመንጭቷል፣ መስራት ጀምሯል በማለት በዓለም ላይ ትታወቃለች። ግብጾቹ ተናደው ከሰል ሆኗል፣ ከሰልን የሚገዛ በማለት ማስታወቂያ ለጥፏል። የኢትዮጵያ ሕዝብም እንኳንም ተቃጠሉ እኛም ለከሰል አንፈልግም ኤሌክትሪክ አመንጭተናል በማለት መልእክታቸውን አስተላልፏል። ጆ የሚባል የቲክቶክ ዳኛ ነው። ጠጉርህን ተቆረጥ በማለት እያሳቀቁኝ ነው የኢትዮጵያ ሕዝብ ብሎ መግለጫ ሰጥቷል። የኢትዮጵያ ፖለቲካና የኔ ጠጉር መቆረጥ መቼ ነው የሚቆሙ? እንዲሁም አገርንና ጠጉሬን አመሳችሁ በማለት መልእክቱን አስተላልፏል። አይመኒታ የሚባል ግለሰብ በሳውዲ አረቢያ ላይ ይገኛል። መውጣቱና ያለመውጣቱ፣ መፈታቱና ያለመፈታቱን አላቅም። ደግሞ ታስሮ ይሁን ደግሞ ተፈቶ ይሁን አላቅም። እንዲሁም የእሱን ፎቶ ደቅኖ ሲጨፍሩ የተገኙት ግለሰቦች ትናንትና ከቁጥጥር ስር ውለዋል። አንድ ጀግና ፋኖ የሚባል ግለሰብ ስሙን ባላውቀውም እንዲሁም የፋኖ ነፃነት ያወጣሁት እኔና እንዲሁም የስራ ባልደረቦቼ ናቸው በማለት መልእክቱን አስተላልፏል። የፋኖ ሊቀመንበር እንዲሁም መሪ ይመስለኛል። አብይ አህመድ እጅ የለበትም። አብይ አህመድ አልዘመተም። እንዲሁም ለፋኖ ያደረገው ምንም ነገር የለም። እዚህ ተገኙ ሲባል እዛ ሲንሸራተቱ አይተናል። አገራችንም እንዲሁ የአማራን ሕዝብ ነፃ ያወጣነው እኛ ነን በማለት መግለጫውን ሰጥቶ ቲክቶኩን ሲያጨበጭብና ሲደንስ አድሯል። ጀማል የሚባል ግለሰብ በሳውዲ አረቢያ ውስጥ በእስር ውስጥ ይገኛል። እንዲሁም ለእኛ የመጣው ኤምባሲ እናንተ አገርን በማመስ የተነሳ ኤምባሲዎች ምንም መፍትሄ ሳይሰጡን ትቶን ሄደዋል። እንኳን ደስ አላችሁ፣ እኛም በእስር ውስጥ መክረማችንን በእናንተ የተነሳ እናንተ ሌላ ስራ የላችሁምና አገርን ብቻ ዝም ብላችሁ አምሱ በማለት በቲክቶክ ላይ መግለጫ ሰጥቷል። ሌላው ሲያጨበጭብ፣ ሌላው ሲያለቅስ አየና። አንዲት ግለሰብ ስሟን ባላውቀውም እንዲሁም ብስሚላ ብላ ነው የጀመረችው። ወላሂ አምስት ወንዶችን አፍቅሬያለሁ፣ ነገር ግን ምን ማድረግ አለብኝ ብላ መልእክት ስታስተላልፍ አንዲቷ ተነስታ ወላሂ አትበይ፣ አምስት ወንድ ማፍቀር ማለት አንቺ ፍቅርን ሳይሆን ኮሮናን እንደያዘሽ ራስሽን ተመርምረሽ ወቂ። ምክንያቱም ሰው ሆነሽ አንቺ በልብ ልብ ለአንድ ሰው ነው እንጂ ለአምስት ሰው አልተፈቀደም በማለት ማስጠንቀቂያ ሰጥታለች። ቀጣይም ከኔው ዘንድ በገጠሯ ልጅ የመጣውን ዜናዎችን እንዲሁም ከአቤል ብርሃኑ በታች የነበረችው ትንሿ አቤል ብርሃኑ ተብላ
የጀዋር መሐመድ መቆጠብ